እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም፣ አይባልም፣ አይባልም። ቃል ስጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል ጥቅስም የለም በመጽሐፍ ቅዱስ ውስጥ። እግዚአብሔር ስጋ ሆነ ወይም ሰው ሆነ ማለትም ልክ አይደለም፣ አይባልም፣ አይባልም። እግዚአብሔር ተወለደ፣ እግዚአብሔር ስጋ ሆነ ወይም ሰው ሆነ አይባልም። መጽሐፍ ቅዱሳዊ አባባልም አይደለም። የመጽሐፍ ቅዱስ ማስረጃ ያለውም አገላለጥም አይደለም። ይሄ በትክክል መያዝ ያለበት ነገር ነው።
ሰላም ኦርቶዶክሳውያን እንደምናችሁ። ቪዲዮውን እንደሰማችሁት ነው እንግዲህ ሰውየው የሚሉት እግዚአብሔር ተወለደ ማለት መጽሐፍ ቅዱሳዊ አይደለም አይባልም ብለዋል። ቆጣ ብለው አይባልም። ሁለተኛው ደግሞ ቃል ስጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል ጥቅስም የለም አሉ። ለዚህ እኮ ነው አንዳንድ ቃል እየመረጣችሁ አትሰናከሉ። መጽሐፍ ቅዱስ ሙሉ ሐሳቡ ካልተያዘ እንደው በጥራዝ ነጠቅ አለፍ ስንል ያነበብናትን ቃል ይዘን ስንወጣ ብዙ መሰናክሎች ይገጥሙናል። ቃልም ስጋ ሆነ በሚለው ጥቅስ ብዙ ሰዎች ተሰናክለው ከእግዚአብሔር ተለይተዋል። አሁን እንግዲህ ይህ ሰውዬ ለመጥቀስ የሞከሩት የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ነው። ቃልም ስጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል የለም አሉ። ቃል የተባለ ማን ነው የሚለውን ስንጠይቅ የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ጀምረው ሲያነቡት መልሱን ያገኙታል። ቃል ስጋ ሆነ የሚል እንጂ እግዚአብሔር ተወለደ የሚል የለም ብለዋል። ቃል ማን ነው? እስኪ የዮሐንስ ወንጌል ምዕራፍ 1ን እስኪ እናንብበው። ምን ይለናል? በመጀመሪያው ቃል ነበረ። በመጀመሪያው አያችሁ፣ ዓለምን የፈጠረ መሆኑን በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይሄው እኮ እግዚአብሔር የተባለ እኮ ቃል ነው። ቃል ስጋ ሆነ የተባለው ከላይ ቁጥር 14 ላይ ስጋ ሆነ ነው ያለን አይደል? ያ ሲደንቀን ቃልም እግዚአብሔር ነበረ አለ በቃ። ስለዚህ እግዚአብሔር ተወለደ። እንዴ እግዚአብሔር ተወለደ፣ ቃል ስጋ ሆነ። ቃልም ማን ነበር አለ? እግዚአብሔር ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ ነው። የባሕርይ አምላክነቱን ደግሞ እስኪ እንመልከት። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ እንደዚህ ሲል አስቀምጧል። ክርስቶስ በስጋ መጣ፣ ተወለደ ማለት ነው። ማን? እግዚአብሔር ቃል በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ ምንድን ነው አለ? አምላክ ነው። ስለዚህ አምላክ ተወለደ። የሚገርመውም እኮ እሱ ነው። የሚደንቀውም እኮ እሱ ነው። እጹብ የሚያስብለውም እሱ ነው። እግዚአብሔር ሰው መሆኑ እኮ ነው። መወለዱ እኮ ነው የሚገርመው። ዓለማት የማይችሉት አምላክ በቅድስት ድንግል ማርያም ማኅፀን 9 ወር ከ5 ቀን መቆየቱ እኮ ነው ምስጢር የሚያሰኘው። ወንጌልም እኮ የሚደንቀው እሱ ነው። እና አባቴ መጽሐፍ ቅዱስ ያንብቡ እንጂ ያንብቡ እንጂ የባሕርይ አምላክ ነው ኢየሱስ ክርስቶስ። ፍጹም ሰው ነው። ፍጹም አምላክ ነው። ፍቁረ እግዚእ ዮሐንስም በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ሲል አስቀምጧል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ማን ነው? ኢየሱስ ክርስቶስ። ማን ነው? እግዚአብሔር ነው። ማን ነበረ? ቃል ነበረ። ስለዚህ የባሕርይ አምላክ ነው። ቶማስም የጌታን ትንሣኤ ተጠራጥሮ የነበረው ቶማስም እንደዚህ ሲል ጠርቶታል። ጌታዬ አምላኬም ሲል ጠርቶታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ሰው የሆነው የባሕርይ አምላክ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ከሦስቱ ቅዱስ አንዱ ቅዱስ እንደሆነ መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ እንደዚህ ሲል ነግሯታል። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ማን? ቃል። ስለዚህ እንደው የትም ቦታ ሳንሄድ ሌሎች መጻሕፍትን ሳናገላብጥ እዚሁ የዮሐንስ ወንጌልን ከምዕራፍ 1 እስከ መጨረሻው ያንብቧት። አባቴ ቤተወትን ዘግተው በጸሎት ተወስነው እንዲገለጥልዎት ከማስተማረዎት በፊት ይችን ቢያነቡ መልካም ነው። ጋብዟቸው። ነገረ ክርስቶስ ሳይገባዎት፣ ቃል ስጋ መሆኑ ሳይገባዎት፣ የዮሐንስን ወንጌል ሙሉውን ሳያነቡ ለማስተማር መምጣቱ ደግሞ ተገቢ አይደለም። ብዙዎችን ማሰናከልም ተገቢ አይደለምና ይቆጠቡ። የዮሐንስ ወንጌልን ቤተዎትን ዘግተው እንዲያነቡ ጋብዘነዎታል። ሰላም።